ረቡዕ ምክረ አይሁድና የመልካም መዓዛ ቀን በመባል ይታወቃል። ቤተ ክርስቲያናችን በዚህ ዕለት በዋናነት ሦስት ነገሮችን ትዘክራለች። የመጀመሪያው የካህናት አለቆችና የሕዝብ ሽማግሎች ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰብስበው ጌታችንን በተንኮል ሊያስይዙትና ሊገድሉትም የተማከሩበትና ይሰቀል የሚለውን ውሳኔ የወሰኑበት ነው። ስለዚህም ምክረ አይሁድ ተባለ። ሁለተኛው ጌታችን በለምጻሙ ስምዖን ቤት ሳለ ዘማዊት የነበረችው ማርያም እንተ ኅፍረት ዋጋው 300 ዲናር የሚያወጣ ሽቱ ከነብልቃጡ ሰብራ በራሱ ላይ ያፈሰሰችበት ቀን ነው። ጌታችንም ስለ ማርያም እንተ ኅፍረት እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል ብሎ መስክሮላታል። ስለዚህም የመልካም መዓዛና የእንባ ቀን ተባለ። ሦስተኛውም የአስቆሮቱ ይሁዳ ጌታችንን አሳልፎ ለመስጠት ወደ ካህናት አለቆች ሄዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ ብሏቸው እነርሱም በ30 ብር አሳልፎ እንዲሰጣቸው የመዘኑለት ቀን ነው። በዚህ የይሁዳ ክህደት የተነሳም ክህደት የተፈጸመበት ቀን የሚሉ አሉ። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም።